አባትና ሌሎች decoration ኦችን እየገዙ እናያለን። እውን ከበዓሉ ጋራ ተያያዥነት ታሪክ አለው? የቤተ ክርስቲያንስ ትውፊት ምን ይላል? በበዓሉ ላይ ከበዓሉ ጋር ተያይዘው የሚገኙትን የገና ዛፍና የገና አባትን ታሪክ ከቤተ ክርስቲያን ሊቃውንት አንደበት መልሱ ምን እንደሆነ እንመለከታለን። ከተጋባዥ እንግዳችን ከመምህር መኮንን ጋር በዚህ ጉዳይ ላይ የተወሰነ ውይይት እናደርጋለን። አብራችሁ ቆዩ።
መሰረታዊ አመጣጡ በምዕራባውያን ወጉ ልምዱ ምዕራባዊ ባህል ነው። ሆኖም ምዕራባውያንም የጀመሩት ዘግይተው ነው። የኢየሱስ ክርስቶስ ልደት መከበር የጀመረው በ300 ዓመተ ምህረት ጀምሮ ወደ አራተኛው መቶ ክፍለ ዘመን መጀመሪያ ነው። ነገር ግን የገና ዛፍ የሚለው የመጣ ዘግይቶ በ19ኛው መቶ ክፍለ ዘመን መግቢያ ላይ ነው። አጀማመሩም ሃይማኖታዊ እንግዲህ የምዕራባውያን ጽሑፍ እንደሚያመለክተው መረጃ አመጣጡም ሃይማኖታዊ ሁኔታ ካለው ነገር ሳይሆን አጋጣሚ ነው የሚመስለው። ምክንያቱም የእንግሊዙ የንጉስ ጆርጅ ሶስተኛ ሚስት ካርሎት የምትባል አንድ የምትወደው ሰው ነበረ፣ በግሏ መልካም ነገር ያደረገላት እና እሷን ለመጎብኘት በገና በዓል ሲመጣ ልዩ ስጦታ መስጠት ፈለገች። ለስጦታ ያዘጋጀችለት ምንድን ነው? ይሄ አሁን እኛ የገና ዛፍ የሚባለውን አይነት አዘጋጅታ ለስጦታ ሰጠችው። ከዚያ ጊዜ ጀምሮ የንግስቲቱ ይህን በማድረጓ ትኩረትን እየሳበ መጣና በ1832 ዓመተ ምህረት ደግሞ ልዕልት ቪክቶሪያ፣ ኋላ ንግስት ቪክቶሪያ የተባለችው፣ ጀርመናዊውን ልዑል አልበርትን ካገባች በኋላ ይህን የገናን በዓል የገና በዓል ሲከበር በቤተ መንግስት እንዲቀመጥ አደረገች። መጀመሪያም በተለይ ንግስቲቱ ንግስት ካርሎት ይህን ስታደርግ አይታ ስለነበረ በየዓመቱ ይህ ነገር እንዲደረግ ማሳሰቢያ ጻፈች እና እሷም በ1832 ዓመተ ምህረት ልዑል አልበርትን፣ ጀርመናዊውን ልዑል አልበርትን ካገባች በኋላ ይህ ነገር እንዲለመድ አደረገች ማለት ነው። የገና ዛፍን አብረው በገና በዓል መጠቀም እንግሊዛውያን እየለመዱት መጡ እና እንግሊዛውያንም አወቁት። ይህ እየተስፋፋ መጣ። በተለይ በ1841 ዓመተ ምህረት እሷም ንግስት ከሆነች በኋላ፣ ወደ ትዳሩ ከገባች በኋላ እንግሊዛውያን የትም ቦታ እንዲጠቀሙት ተደረገ። ልምድ ሆኖ ቀጠለና እንግዲህ ከእንግሊዛውያን ደግሞ አሜሪካውያን ወሰዱ ልምዱን። በ1950 ዓመተ ምህረት አሜሪካውያን ጀመሩት። ከዚያ በፊት ግን በ1848 ዓመተ ምህረት አንድ የእንግሊዝ ጋዜጣ ምን አደረገ? የቤተ መንግስቱን አርማ ከገና በዓል ጋር አብሮ አጣምሮ አወጣው። በዚህ ጊዜ ሁሉም እንግሊዛዊ የገናን በዓል መጠቀም ጀመረ። ወሬው አሜሪካ ደረሰ። በ1850 ዓመተ ምህረት አሜሪካውያንም አወቁት። ከዚያ በ1870 ዓመተ ምህረት ምን ሆነ? አሜሪካውያንም ልክ በየቦታው መጠቀም ጀመሩ። እንግዲህ እያለ እያለ የገና ዛፍ ወደ አውሮፓ ተሰራጨ። እንደሚታወቀው ዓለም የምንላት አውሮፓ ናት። ምክንያቱም ባላቸው ጥበብ፣ ባላቸው የቴክኖሎጂ እድገት አውሮፓውያን አገሯ ትንሽ ሁና ዓለም ይባላሉ እስካሁን። እና እንግዲህ የዓለም ሕዝብ አወቀው። ከዚያ ቀስ እያለ ወደ ሌላም ዓለም ከአውሮፓ ውጭም ሄደ ማለት ነው።
አንዳንድ ጊዜ በምዕራባውያን አካባቢ የበረዶ ዘመን ነው በዛን ጊዜና ከዛም ከበረዶ ዘመን ጋር አብሮ የተያያዘ ነገር ነው የሚባል ነገር አለ። እሱስ እንዴት ነው?
እንግዲህ የአውሮፓውያን የተቀመጡ ነገሮች ምንጮቻቸው ይህን አይጠቅሱም። በእርግጥ ምን የሚባል ነገር እሰማለሁ፣ እኔም እንዲሁ በቃል የሰማሁት ነገር አለ። የገና ዛፍ ብዙ ጊዜ በእኛ ሀገር የሚደረገው ጽድ ነው። ከጽዱ ላይ ነጭ ለማድረግ ጥጥ ይደረጋል። ጥጡ ለምን ይደረጋል ሲባል በረዶውን ለማስታወስ የሚባል ነገር አለ። ነገር ግን አውሮፓውያን የጻፉት ያስቀመጡት መዛግብታቸው ግን ይህን አይልም። ዘግይቶ በ19ኛው መቶ ክፍለ ዘመን መጀመሪያ አካባቢ የንጉስ ጆርጅ ሶስተኛ ሚስት ካርሎት እንደጀመረችው ነው የሚናገር እና አጀማመሩ ሃይማኖታዊ አይመስልም። ልክ ድንገት ተጀመረ፣ አማረ።
ከዚያ በቅብብሎሽ እያደገ እያደገ መጥቶ ባህል እንደሆነ ነው የሚናገረው እንጂ ከጥንት ጀምሮ ይሄ የገና በዓል የሚባል የለም፣ ማለት ዛፉ ከጥንት ጀምሮ አልነበረም ነው የሚል። እንግዲህ እነሱ ራሳቸው ያስቀመጡት መዛግብት ነው ይህን የሚናገር። እንግዲህ የገና ዛፍ በአውሮፓ ሲጠቀሙበት በዙሪያው የሚያስቀምጡበት ነገር አለ። መብራት ያስቀምጣሉ፣ በመብራት ያስጌጡታል። እንደገና ለቤተ መንግስቱ ወይም ደግሞ ግለሰቦች ስጦታ ሲሰጣቸው ስጦታቸውንም በዚያ ዙሪያ ያስቀምጡታል። በተለይ ጌጣጌጦች ካሉም የሚያምሩ ነገሮች ለበዓሉ ድምቀት ሲባል በገናው በዓል ዙሪያ ያስቀምጡታል። ስለዚህ በገናው በዓል ዙሪያ ሶስት ነገሮች ይታያሉ ማለት ነው። አንደኛ መብራቱ። እርግጥ መብራቱ ሃይማኖታዊ አንድምታ አለው። ምክንያቱም ኢየሱስ ክርስቶስ የተወለደበትን እንግዲህ ብርሃን ዘበአማን ዘያበርህ ለኩሉ ሰብ ይባላል። ኢየሱስ ክርስቶስ እውነተኛው ብርሃን ስለሆነ መብራቱ ሃይማኖታዊ አንድምታ ይኖረዋል። ሌላው ደግሞ ጌጣጌጡ እና ልዩ ልዩ ስጦታዎችን ያስቀምጣሉ። ምክንያቱም የገናን በዓል ሲያስቡ ደስ የሚል ነገር በመያትና ራሳቸውን አስደስተው ለማወል ነው። ወደኛ ስንመጣ እንግዲህ የምዕራባውያን የባህል ስርጸት በእኛ ገላ አለ። የባህል መወራረስ ወደ ኢትዮጵያ የምዕራባውያንን ባህል የሚገባው በሁለት መንገዶች ይመስለኛል። አንደኛው ኢትዮጵያውያን ከጥንት ጀምረው ኢየሩሳሌም አሉ። እንግዲህ የምናውቀው ኢትዮጵያ ከኢየሩሳሌም ጋር ጥብቅ የሆነ ቁርኝት አላት። ገዳማት አሉ፣ አብያተ ክርስቲያናት አሉ። እንደ ምሳሌ ብንወስድ እንኳ በ1900 ዓመተ ምህረት እቴጌ ጣይቱ ትልቁን ሕንፃ ኢየሩሳሌም ከተማ ላይ ሰርተው ከዚያ የሚገኘው ክራይ የኢትዮጵያ ኦርቶዶክስ ቤተክርስቲያን በኢየሩሳሌም የሚኖሩት እየተገለገሉበት ይገኛሉ። ነገስታት ብዙ ስራ፣ ትልቅ ስራ ሰርተው አልፈዋል። እና ኢትዮጵያውያን ኢየሩሳሌም የሚኖሩት የዓለምን ነባራዊ ሁኔታ ለመረዳት ነው። ልክ እንዳሁኑ ቴሌቪዥን ባልነበረበት፣ ሬዲዮ ባልነበረበት፣ ልዩ ልዩ መገናኛ ባልነበረበት፣ ፖስታም እንኳ በብዛት ባልነበረበት ዘመን ኢትዮጵያውያንን የዓለምን ነባራዊ ሁኔታ የሚያውቁት ኢየሩሳሌም ሆነው ነው። ለምን? የዓለም ሕዝብ ኢየሩሳሌም አለ። ኢየሩሳሌም የማይመጣ የቅዱስ ተጓዥ የለም። እንግዲህ በተለይ ክርስቲያኑ ዓለም ወደ ኢየሩሳሌም ቢያንስ በዓመት አንድ ጊዜ ይሄዳል። በዓለሙ ዙሪያ ያለውን ነገር ይረዳሉ። ኢትዮጵያውያን እዚያ ሁነው ለወገኖቻቸው ያስተላልፋሉ። ጥሩ ጥሩ የሆነውን ነገር ወደ ሀገራቸው መጥቶ ስራ ላይ እንዲውል ያደርጋሉ። አንደኛው በዚህ የገባ ይመስለኛል። እንግዲህ ሁለተኛው ደግሞ አውሮፓውያን ወደ ኢትዮጵያ ይመጣሉ። በተለይ ከአጼ ፋሲለደስ አንስቶ እስከ ዳግማዊ አጼ ቴዎድሮስ አውሮፓውያን ከኢትዮጵያ ጋር የነበራቸውን ግንኙነት አቋርጠው ነበረ፣ ሃይማኖትን መሰረት አድርጎ በተነሳ ግጭት። ነገር ግን አጼ ቴዎድሮስ ዳግማዊ ወደ ስልጣን ሲመጡ የነበረውን ነገር እያላሉት መጡና አውሮፓውያንም መግባት ጀመሩት። እንዲያውም ሚስዮናውያንም ከዚያ በአጼ ዮሐንስ አራተኛ፣ ከዚያ በአጼ ምኒልክ ዳግማዊ ጊዜ ብዙ አውሮፓውያን ወደ ኢትዮጵያ ገቡ፣ ዲፕሎማቶች። ስለዚህ እንግዲህ ዲፕሎማቶች ኢትዮጵያ ውስጥ ሲኖሩ በተለይ መኳንንቱን፣ መሳፍንቱን፣ ነገስታቱን ይጋብዛሉ። የገናን በዓል ደግሞ እንዴት አድርገው እንደሚጋብዙ መኳንንቱ መሳፍንቱ ሲያዩ ያን ነገር ወደ ቤታቸው ያመጡታል ማለት ነው። ሌላው እዚህ ላይ እንግዲህ ደግሞ የኢትዮጵያና የውጭ ግንኙነት ደግሞ ከአድዋ ጦርነት ጋር ያለው ትስስርም የሚናቅ አይደለም። ኢትዮጵያ ጣሊያንን ድል ከመታች በኋላና በዓለም ዝናዋ ሲታወቅ ብዙ የአውሮፓ ሀገሮችና ሌሎችም ከኢትዮጵያ ጋር ዲፕሎማሲያዊ ትስስር አደረጉ። ከዚያ እንግዲህ ያላቸውን ነገር እየያዙ ገቡ። ሌላው ደግሞ የ1928 ዓመተ ምህረት ኢጣሊያን ኢትዮጵያን መውረሯም ደግሞ ትቶት የሄደ ነገር አለ ብዬ አምናለሁ። ጣሊያኖች የገናን በዓል ያከብራሉ ክርስቲያኖች ስለሆኑ እና ኢትዮጵያውያን ያን ጊዜ አዩ፣ ያዩትን ነገር ስራ ላይ መዋል ጀመሩ። በዚህ አይነት ሁኔታ እንግዲህ የባህል ትስስርና ስርጸት መጣ ማለት ነው። የምዕራባውያን የባህል ስርጸት ስለመጣ ልክ እንደ ምዕራባውያን ጽድ እየቆረጥን የገናን በዓል ማክበር ጀምረናል። የገና ዛፍ የምንለው የገናውን ዛፍ ብቻም አይደለም፣ የገና አባትንም ጭምር ልብስ እየለበስን ነው። ልክ አጠቃላይ ወደ አውሮፓ ያለውን ባህል አከባበር ወደዚህ እያመጣ ነው። እርግጥ የገና አባት ሃይማኖታዊ ትስስር አለው።
ትልቅ ምሳሌ አለው። ወደ ገናው በዓል ስንመጣ ግን አውሮፓውያንም ሲጀምሩት ልክ ሃይማኖታዊ ትስስር የለውም፣ አጋጣሚን መሰረት ያደረገ ነገር ነው። ወደኛ ሲመጣ ግን ልክ ሰው ያየውን ስለሆነ የሚያደርግ የታየው ነገር ነው እየተደረገ ያለው። ታዲያ ግን ምንም እንኳ ጎጂ ነው ባንለው ግን ይህን ስናደርግ ተኪሳራችን መሆን የለብንም። ያለንን ዛፍ ቆርጠን አይደለም። የጽድ አይነት ሶስት የጽድ አይነት ያለው አንደኛው ጠንካራው የአበሻ ጽድ፣ ሁለተኛው ደግሞ ዘርፈፍ የሚለው የፈረንጅ ጽድ፣ ሶስተኛ እንደ ጦር ቀጥ ብሎ የሚወጣው ሌላም ከአውሮፓ የመጣ ይመስለኛል ዝርያው የእሱ አይነት ጽድ አለ። እና አሁን ምንድነው ቤተ ክርስቲያናችን የምትል ኢታንሥእ ዘኢያንበርከ ነው፣ ያላስቀመጥከውን አታንሳ ትላለች። ስለዚህ ጽድ ያልተከለች እጅ ለመቁረጥ መሄድ የለባትም። እንግዲህ ሰው ያላስቀመጠውን እንዳያነሳ መጽሐፍ ካዘዘን ያልተከልነውንም ሂደን መቁረጥ አይገባንም። ይህን ማረግ ካስፈለገ ከተከልነው ጽድ ላይ እጃችን ከተከለው ጽድ ላይ ማረግ ነው ያለብን። ሆኖም ቢቀርብንም ይህን ያህል ብዙም ያጓጓን አይደለም። የአባቶቻችን ባህል የኛ ባህል አይደለም። ታሪኩ ሲነሳም የኛን ታሪክ የሚጠቅስ አይደለም። የኛ ባህል የኛ ትውፊት ሌላ ነው እና ለኛ ላልሆነው ነገር ርቀን ሂደን ደኖቻችንን እስከ ማጥፋት መድረስ አይገባም። ያው ወጪ ይጠይቃል። Artificial ዛፍ ስንጠቀም ዋጋ እናዋጣለን ማለት ነው። ስለዚህ ወጪ በተጠየቅን ቁጥር የበዓል አከባበራችን እየበዛ ይመጣል ማለት ነው። በዓል ከጎረቤት ጋር ተጠራርተን የምንበላበት ነው። ስንበላ ደግሞ ለበዓል የሚሆኑ ነገሮችን መግዛት አለብን። ስለዚህ ወጪ ይበዛብናል። የኛ ካልሆነ artificial ኡንም መግዛት የሚያስፈልግ አይመስለኝም። ምክንያቱም ሁሉም ነገር በዓል ሲከበር አንድ ሰው አንድን ነገር ሲያደርግ ወደ ኋላው ተመልሶ አይቶ ነው። ወይም ደግሞ የኛ ወገኖች የፈጠሩት ከባህል እድገት አንጻር የተደረገ የተፈጠረ ታሪካዊ ትንታኔው እኛን የሚመለከት ቢሆን እርግጥ ነው ደኑንም ለመቆጠብ ብለን ስንል artificial ኡን ዛፍ ብናረግ መልካም ነው። ግን ወጪ የሚያወጣ ነገር ነው እና እንዲያው አይቅር እሱ ካልሆነ ከፈረንጆች በምን እናንሳለን፣ ጠቃሚ ነው አይቅርብን ብለን ካሰብን ደግሞ እንደተባለው ደኖቻችንን ከመጨፍጨፍ artificial የሆነውን ነገር መግዛት የተሻለ አማራጭ ነው። ቢቻል ቢቻል አማራጩ አለማድረግ ነው፣ ወጪም አለማውጣት። ምክንያቱም የኛ አይደለም። ከሆነ ደግሞ አይቅር ከተባለ የተሻለውን አማራጭ ለምን የሚባል artificial የሆነውን ወይም ሰው ሰራሽ የሆነውን ዛፍ ማድረግ የተሻለ ነው። ግን አንድ ሰው ቢጠየቅ ለምን ታረገዋለህ ተብሎ መልስ አይኖረውም። ስለዚህ መልስ ለሌለው ነገር፣ ትርጉሙን ለማናውቀው ነገር ደግሞ ወጪ ማውጣት አይጠበቅብንም እና እንደኔ እንደኔ ወደ ነበረው ወደ ባህላችን ብንሄድ የተሻለ ነው። የምዕራቡን ባህል እንዳለ ቀርተን አምጥተን በቤታችን ውስጥ ከማስገባት። እንግዲህ አሁንም የፈረንጆች የገና አባት የሚሏቸው ቀይ ልብስ ለብሰው፣ ቀይ ኮፍያ አድርገው፣ ረጅም ጺም አድርገው ስጦታ የሚያድሉ ናቸው። እኒህ የገና አባት በእርግጥ ሃይማኖታዊ አመጣጥ አላቸው። ምክንያቱም ከቅዱስ ኒቆላዎስ ጋር የተያያዘ ነው። ይህ ቅዱስ ኒቆላዎስ የሚለው ስያሜ በሌላም ጊዜ ገልጬዋለሁኝ። የሐዋርያት ሥራ ምዕራፍ 6 ላይ ካለው ከኒቆላዎስ ስም የመጣ ነው። በእርግጥ ይሄ ቅዱስ ኒቆላዎስ ሊቀ ጳጳስ የነበረ፣ በ4ኛው መቶ ክፍለ ዘመን የነበረ፣ ከሀብታም ቤተሰብ የተወለደ ነው እና ቅዱስ ኒቆላዎስ ስጦታ በመስጠት የታወቀ ሰው ነበረ። በተለይ ምስጢራዊ ስጦታን ምንድነው? አንድ ሰው በጎረቤቱ ይኖሩ ነበረ። ሶስት ልጆች አሏቸው። ሶስቱ ልጆች ሳያገቡ ቀሩ። ለምን ቢባል ወላጅ ለሙሽራው የሚሰጠው ስጦታ ስላልነበረ። ይህን ስለሚያውቅ ቅዱስ ኒቆላዎስ በጭስ መውጫ ውስጥ ወርቅ ወረወረ እና ያ ወርቁ ሲገኝ የመጀመሪያው ልጅ ተዳረች። ከዚያ እያለ እያለ ስጦታውን ቀጠለ። ሁሉም ሴቶች ተዳሩ። በሶስተኛው ጊዜ አባቱ፣ የልጆች አባት ማን ይህን ስጦታ እንደሚሰጥ ሲያደባ ኒቆላዎስ መሆኑን አወቀ እና እንዳትናገርብኝ አለው። ሆኖም የልጆች አባት ግን ለሕዝቡ ተናገረ። አሁን ምስጢራዊ ስጦታ ሲሰጥ የኖረው ሁሉ ቅዱስ ኒቆላዎስ እንደሆነ ታወቀ።
በዚህ የተነሳ አሁንም አውሮፓውያን ይህን መሰረት አድርገው በበዓለ ገና ትልቅ ስጦታ ይሰጣጣሉ ማለት ነውና ወደ ገና አባት ስንሄድ ሃይማኖታዊ አመጣጥ አለው በምዕራቡ ማለት ነው። ከቅዱስ ኒቆላዎስ ስለሚነሳ ቅዱስ ኒቆላዎስ ድሮ ሜራ በምትባለዋ በአሁኗ ቱርክ ወይም ታናሹ እስያ በምትባለዋ የተወለደና ሊቀ ጳጳስ ሆኖ የኖረ የምስራቃዊ ኦርቶዶክስ ቤተክርስቲያን አባት ነው። እንግዲህ በዓሉን በተመለከተ ማስተላልፈው መልእክት ምንድን ነው? ኢየሱስ ክርስቶስ እንግዲህ ከሰማይ ወደ ምድር የወረደበት ወርዶም ስጋን ተዋህዶ የተወለደበት ነው። ምክንያቱም የሰው ልጅ በመጀመሪያ ሲፈጠር ለታላቅ ክብር ነው፣ ለልዕልና ነው የተፈጠረ። ግን የሰው ልጅ በራሱ ፍላጎት የእግዚአብሔርን ምክር ሰምቶ የሌላ ምክር ሰምቶ ወደቀ። ወደ ሰማይ መውጣት እንዳልቻለ ሲያይ ኢየሱስ ክርስቶስ ሊፈልገው ወደ ምድር መጣ፣ ስጋን ለበሰ። እና ይህን ስናይ ኢየሱስ ክርስቶስ የሰው ልጅ ድክመቱን አይቶ ሊያድነው ሊረዳው ነው የመጣ። ስናይም የልደቱን ታሪክም ስናይ በመጀመሪያ ምንድን ነው እረኞች ናቸው ያወቁት። የተወለደም በበረት ነው፣ በአማረ ቤት በጥሩ ቤት አይደለም። ወቅቱ ብርድ የነበረበት ነው። የተወለደ በበረት ነው። እናም በመጨረሻ መወለዱን መላእክት ለእረኞች ነገሯቸው። እረኞችም ወደ ቤተልሔም ሄዱ። ስለዚህ መላእክትና እረኞች አንድ ሁነው ዘመሩ። እንግዲህ እረኝነት ስናይ ዝቅ ያለ ስራ ነው። ሆኖም ግን ለነዚህ ዝቅ ባለ ስራ ለተሰማሩት ትልቅ ምስጢር ተገለጸላቸው። መላእክት በመጀመሪያ ለነሱ ገለጹ። ወደ ቤተልሔም ሄዱ። ዝቅተኛ ስራ የሚሰሩት እረኞች ሰማያውያን ከሚሆኑ ከኃያላን መላእክት ጋር አንድ ሁነው ዘመሩ። ይህ ማለት ታናሽ የሚባለውና ትልቅ የሚባለው አንድ ሁነው ስራ ሰሩ ማለት ነው። እና የገናን በዓልም ስናከብር በየቤታችን የራሳችንን የሀብት መጠን አይተን እጅግ ግዙፍ የሆነ ድግስ ደግሰን ራሳችን በልተን ጠጥተን የምናሳልፈው አይደሉም። እንግዲህ በኢትዮጵያችን ስናይ አንዱ አለው ሌላው የለውም። በአጠቃላይ የምጣኔ ሀብት ልዩነት አለ። አንዳንዱም ከዚህ አልፎ ከኑሮ ውጭ ከማህበረሰባዊ ግንኙነት ውጭ ይሆናል። በድህነት በልመና የሚተዳደር፣ በረንዳ የሚያድር፣ በትልቅ የጉስቁልና ሕይወት የሚያድር። ስለዚህ እንዲያው በየአካባቢው ተነጋግረን የተወሰነ ገንዘብ አዋጠን ቢያንስ በዓሉን እንኳ እነዚህ በትልቅ ችግር የሚኖሩትን ሰዎች ብንረዳቸው፣ ቢቻልም ደግሞ እንደው በበዓልም ብቻ ማብላት ሳይሆን እስከ መጨረሻው የሚቋቋሙበትን ነገር ገንዘብ የምናዋጣበት፣ ሁልጊዜ እግዚአብሔር ኢየሱስ ክርስቶስ ከወደቀው ከሰው ልጅ ጋር እንደሆነ ሁሉ ከሰማይ ወርዶ እኛም ደግሞ ዝቅ ብለን ጎስቋላ ከሆኑት ኑሮ ካስቸገራቸው መኖር ካልቻሉት ጋራ አብረን ብንሆን በበዓልም እንደዚሁም ደግሞ በቋሚነት ሕይወታቸውን የሚለውጡበትን ነገር ገንዘብ የምናሰባስብበት እቅድ የምንሰራበት ቢሆን የሆን ዘንድ እንግዲህ መልእክቴን አስተላልፋለሁ።